ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋትና በዝርዝር ወደምናደርሳችሁ ዘገባችን እናመራለን። ቃል እንደሚታወቀው እንግዲህ ኢትዮጵያ የውጭ ባንኮች በሀገራችን የፋይናንስ ዘርፍ ገብተው እንዲሰማሩና ስራ እንዲሰሩ የሚፈቅድ አዋጅ አጽድቃለች። ይህንን ተከትሎ በርካታ ሀሳብ አስተያየቶችም ሲሰጡ ነበር። በዋናነት ደግሞ የአገባብ ሂደታቸው፣ የሀገር ውስጥ ባንኮች ሕልውናን በተመለከተ አጠቃላይ ጥቅምና ጉዳቱን በሚመለከት ባለሙያዎች ሰፊ ትንታኔ ሲሰጡ እንደነበርም እናስታውሳለን።
አዎ፣ ባሳለፍነው ሳምንት ደግሞ የኢትዮጵያ ብሔራዊ ባንክ ፍላጎት ያላቸው የውጭ ባንኮች ማመልከት እንደሚችሉ ገልጿል። እኛም ባሳለፍነው ሳምንት በጠቆምናችሁ መሰረት ከኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች ጋር በጉዳዩ ዙሪያ ቆይታ አድርገናል። እሱን ተከታትለን እንምጣ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? ከዜና ባሻገር መሰናዷችን ጀምረዋል። በዚህ ፕሮግራማችን እንግዲህ የስራ ኃላፊዎችን፣ ባለሙያዎችን በተለያዩ ጉዳዮች ላይ የጋበዝን ትንታኔ፣ ማብራሪያና ግልጽነት በሚፈልጉ ጉዳዮች ላይ ወደ እናንተ እናደርሳለን። ዛሬ እንግዲህ የኢትዮጵያ ብሔራዊ ባንክ የተለያዩ አሰራሮችን እያወጣ ይገኛል። ከዚህ ጋር በተገናኘ አጠቃላይ ደግሞ ስለ ኢትዮጵያ ብሔራዊ ባንክ ሀሳቦችን እያነሳን ቆይታ እናደርጋለን። ዛሬ እንግዳችን የኢትዮጵያ ብሔራዊ ባንክ የባንክ supervision ዳይሬክቶሬት ዳይሬክተር የሆኑት አቶ ፍሬዘር አያሌው ናቸው። ጥሪያችንን አክብረው ፈቃደኛ ስለሆኑ ከልብ እናመሰግናለን።
አመሰግናለሁ።
መልካም። እስኪ እንደ መነሻ ምናልባት ታህሳስ 8 2017 ዓ.ም የኢትዮጵያ ብሔራዊ ባንክ አዋጅና የባንክ ስራ አዋጅ መጽደቁ ይታወሳል። በዚህ ውስጥ ጎልቶ ሊነሳ የሚችለው የኢትዮጵያ ብሔራዊ ባንክ ነፃና ገለልተኛ ሆኖ የሚሰራበት እድል የሚፈጥር እንደሆነ ተገልጿል። እንደው ምናልባት ባለፉት ጊዜያት የኢትዮጵያ ብሔራዊ ባንክ ከሚያወጣቸው ተከታታይ መመሪያዎችና ነፃነት ካላቸው አሰራሮች አኳያ ምን ያክል የኢትዮጵያ ብሔራዊ ባንክን አግዞታል ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንዳልከው በቅርቡ የብሔራዊ ባንክ አዋጅ ወጥቶ ስራ ላይ ውሏል። እንግዲህ የዚህን አዋጅ ይዘት በምናይበት ጊዜ በዋነኝነት ለማዕከላዊ ባንኩ ግልጽ የሆነ ዓላማ፣ ስልጣንና ተግባራት በማያሻማ መልኩ የሰጠ አዋጅ ነው። እንግዲህ ዓላማዎቹን በምናይበት ጊዜ ለብሔራዊ ባንክ የተሰጡት ቁልፍ ዓላማዎች የመጀመሪያው የዋጋ ግሽበትን ማረጋጋት ነው። ሁለተኛ የፋይናንስ መረጋጋት እንዲኖር ማስቻል ነው። ሶስተኛው ደግሞ የኢኮኖሚ እድገትን መደገፍ ነው። ብሔራዊ ባንክ እነዚህ የተሰጡትን ቁልፍ የሆኑ ዓላማዎችና ተግባራት መፈጸም እንዲችል ደግሞ ምን አይነት ውስጣዊ አደረጃጀት ሊኖረው ይችላል የሚለውንም ጥያቄ በስፋት መልሷል። ከዚህ አንጻር እነዚህን ዓላማዎች ለመወጣት የሚያስችሉ ምን አይነት የውስጣዊ አደረጃጀቶች ብሔራዊ ባንክ ሊኖረው ይችላል የሚለውንም አስቀምጧል። ለምሳሌ ያህል አንደኛው የ monetary policy ኮሚቴ ብሔራዊ ባንክ ሊኖረው እንደሚገባ፣ ሁለተኛ የ financial stability ኮሚቴ ሊኖረው እንደሚገባ ያስቀምጣል። በሶስተኛ ደረጃም የባንኩ ቦርድ composition ምን መሆን እንዳለበት፣ የቦርዱ ሊያሳካቸው የሚገቡ ኃላፊነቶችና responsibility ዎች ምንድን ናቸው የሚሉትን ሁሉ በደንብ አድርጎ የያዘ ነው ማለት ነው። ስለዚህ ከሌሎቹ በሌላ ጊዜ ከነበሩት ወይ ደግሞ ከነባሩ አዋጅ አንጻር በምናይበት ጊዜ ብሔራዊ ባንክ ኃላፊነቱን ለመወጣት የሚያስችል ጥሩ ቁመና እንዲኖረው፣ በጥሩ ብቃትና የፖሊሲ ነጻነት ኖሮት ዓላማውን ሊያሳካ በሚችል መልክ እንዲዋቀር አግዞታል ማለት እንችላለን።
ብሔራዊ ባንክ ምናልባት ባለፉት ጊዜያት በጣም ስራ የበዛበት ወቅት እንደሆነ ይነሳልና ተከታታይነት ያላቸው ተደጋጋሚ የሆኑ የወቅታዊ የኢኮኖሚን ሁኔታ እያጠና እያነበበ መመሪያዎችን ሲያወጣ እንደነበር ይታወቃልና ምናልባት ያው የማዕከላዊ ባንኮች ተግባርና ኃላፊነትና ተልእኮ እንደሆነም ይታወቃል። በእርግጥ ጠንካራ ማዕከላዊ ባንኮች ከሚባሉት ውስጥም አንዱ እንደሆነ ይነሳል። እንደው እነዚህ ነገሮች፣ እነዚህ መመሪያዎች በተከታታይም በተደጋጋሚም በተለያዩ ጊዜ የሚወጡ መመሪያዎች የሀገር ኢኮኖሚን በተረጋጋ ሁኔታ sustain ማድረግ እንዲችል ከማስቻል አኳያ ምን ያክል አቅም ሆኗል ማለት እንችላለን?
በተለይ ባለፉት አንድ ዓመት ውስጥ ጊዜ ውስጥ፣ ከ June ጀምሮ እስካሁን ድረስ ባለው አንድ ዓመት ጊዜ ውስጥ የባንክን ዘርፍን ብቻ በምናይበት ጊዜ ወደ ስምንት የተለያዩ መመሪያዎች በብሔራዊ ባንክ በኩል ወጥተዋል። ስለዚህ የእነዚህ መመሪያዎች ዋና ዓላማ ምንድን ነው? ባንኮቹ ጤናማ ሆነው ስራቸውን እንዲቀጥሉ ማስቻል፣ ሁለተኛ ባንኮቹ የሚመሩበት የሕግ ማዕቀፍ ከዓለም አቀፍ አሰራርና ደረጃ ጋር የተጣጣመ ወይ ደግሞ aligned እንዲሆን ማስቻል ነው። ከዚህ አንጻር እነዚህ መመሪያዎች ምን ጥቅም አስገኝተዋል የሚለውን በምናይበት ጊዜ አንደኛ ባንኮቹ ያላቸውን ተጋላጭነት፣ በተለይ ደግሞ የብድር ስጋት አስተዳደራቸውን፣ የ credit risk management የምንለውን በተሻለ ሁኔታ manage ማድረግ እንዲችሉ ያደርጋል ማለት ነው። በሁለተኛ ደረጃ ስናይ ምንድን ነው፣ ባንኮች ስራቸውን በሚሰሩበት ጊዜ ሊኖራቸው የሚገባውን የውስጥ አስተዳደር፣ በተለይ የኩባንያ አስተዳደር ስርዓት ምን መሆን አለበት፣ እንዴት መሻሻል አለበት የሚለውንም እዛም ላይ focus አድርጎ የወጣ መመሪያ ነው ማለት እንችላለን። እንደሚታወቀው አሁን በኢትዮጵያ ውስጥ የ capital market ተጀምሮ የተለያዩ ስራዎች የተሰሩ ነው ያሉት።
ስለዚህ ባንኮች በዚህ በ capital market ecosystem ላይ ሊኖራቸው የሚችለው ድርሻ ምንድን ነው፣ በተለይ በኢንቨስትመንቱ ላይ የሚለውን በተመለከተ እንደዚህ ባንኮች የዚህ capital market ላይ ያላቸውን ተሳትፎ ሊያሰፋና ሊያዳብር የሚችል መመሪያ ወጥቷል ማለት ነው።
ቀድሞም list ይደረጋሉ ተብሎ የሚጠበቁት እነሱ ናቸው።
አዎ ትክክል። አሁን ባንኮች ካላቸው relatively የተሻለ አደረጃጀት፣ የሂሳብ አያያዝና ልምድ አንጻር በመጀመሪያ ደረጃ listed ይሆናሉ ተብሎ የሚጠበቁት እነሱ ናቸው ማለት ነው።
ልምድ አኳያ
ከዚህ በተጨማሪ ቅድም እንዳልከው እስካሁን ባለው ሂደት እንደ ሀገር በተለያዩ አይነት ነው ችግሮች፣ ማነቆዎች ላይ አልፈናል። ከኮቪድ ጊዜ ጀምሮ ከዛም በመቀጠል በሰሜኑ የሀገራችን ክፍል የተከሰተው ጦርነት፣ አንዳንድ ቦታዎች ላይ ያለ ድርቅ እና ደግሞ መሰል ክስተቶች ተከስተዋል እና ይህም እንደ ሀገር የተለያየ ችግር አስከትሏል። ከዚህ ውስጥ እንግዲህ የባንክ ዘርፉን በምናይበት ጊዜ የዚህ ችግር አንደኛው ማለት ተጽዕኖ ያሳደረበት ሴክተር አንደኛው የባንክ ሴክተር ነው። የባንክ ሴክተር ስንል ተበዳሪዎቹንም ጨምሮ ማለት ነው። ስለዚህ በዚህ ክስተት ምክንያት ከዚህ በፊት የተጎዱ የባንክ ተበዳሪዎች ነው በአግባቡ ማገገም እንዲችሉ እና ደግሞ በቂ የሆነ እፎይታ ተሰጥቷቸው ብድራቸውን መክፈል እንዲችሉ ለማስቻል ብሔራዊ ባንክ በተለያየ ጊዜ ሕግ የማላላት ወይ ደግሞ የ regulatory forbearance measure በመውሰድ እነዚህ ተበዳሪዎች በበቂ ሁኔታ አገግመው ብድራቸውን እንዲከፍሉ የሚያስችል አውድ እና environment የፈጠረበት ሁኔታ አለ። ይህንም ሊጠቀስ ይችላል ማለት ነው።
በጣም ጥሩ። እስኪ ወደ ዋና ጉዳያችን እንምጣ። ኢትዮጵያ በተለያዩ ሴክተሮች በሯን እየከፈተች ትገኛለች። የቴሌኮም ሴክተሩን ልናነሳ እንችላለን። አሁን ደግሞ የባንክ ዘርፉም የፋይናንስ ዘርፉም ለውጭ ኢንቨስተሮችና ተዋናዮች ክፍት ተደርጓል። ከሰሞኑም ምናልባትም የውጭ ባንኮች መጥተው መመዝገብና ፍቃድ ማግኘት የሚችሉበትን መግለጫ አውጥታቸዋል። እንደው ከዚህ ጋር በተገናኘ የመጀመሪያ ሀሳባችን ሊሆን የሚችለው የውጭ የፋይናንስ ተቋማት በኢትዮጵያ የፋይናንስ ሴክተር እንዲሳተፉ የማስቻል ዋና ዓላማው ምንድን ነው? ኢትዮጵያስ ምን ታተርፋለች ማለት እንችላለን?
ጥሩ፣ እንግዲህ ያው በተለያየ ጊዜ እንደተገለጸው የኢትዮጵያ ውስጥ ያለውን የባንክ ዘርፍ ለውጭ ኢንቨስትመንት ለውጭ ባንኮች ክፍት ማድረግ የተለያየ አይነት ጥቅም ሊያስገኝ እንደሚችል ያው ሲገለጽ ቆይቷል። ከዚህም አንጻር እንግዲህ በዋነኝነት የሚጠቀሰው ምንድን ነው? የባንክ አሰራር የራሱ የሆነ ክህሎት፣ እውቀት እና የቴክኖሎጂ አጠቃቀም ይፈልጋል። ስለዚህ እነዚህ የውጭ ባንኮች ኢትዮጵያ ውስጥ ካሉ ባንኮች የተሻለ ይዘትና ቁመና ላይ ስላሉ አዳዲስ የሆኑ የባንክ አሰራር እውቀት፣ ክህሎትና ቴክኖሎጂ ወደ ኢትዮጵያ ውስጥ ይመጣል ተብሎ ይጠበቃል። ስለዚህ ይህም ደግሞ ምንድነው ኢትዮጵያ ውስጥ ለሚመጡት ባንኮች ብቻ ሳይሆን ሌሎቹም የሀገር ውስጥ ባንኮችም ከውጮቹ እያዩ እየተማሩ benchmark እያደረጉ የራሳቸውን አሰራር በተመሳሳይ የማብቃትና ላቅ ወደ ማድረግ ይሄዳሉ ማለት ነው። ስለዚህ አንደኛው ጥቅም ይሄ ነው፣ የእውቀት የቴክኖሎጂ ሽግግር እንዲኖር ማስቻል። ሁለተኛው አሁን ላይ እንደሚታወቀው የባንክ ዘርፍ ላይ ያሉ ተዋናያኖች የተገደቡ ናቸው፣ የሀገር ውስጥ ባንኮች ብቻ ናቸው። ስለዚህ ዘርፉ ላይ ያሉ ተዋናያኖችን ባሰፋው ቁጥርና አዳዲስ ተዋናይ እንዲመጡ ባረክ ቁጥር ምን ይሆናል? የባንክ ዘርፍ የበለጠ competitive ወይ ደግሞ ተወዳዳሪ ይሆናል ማለት ነው። ስለዚህ አንድ market ላይ player ኦች እየበዙ በሄደ ቁጥር የዛ ገበያ ውድድር እየጨመረ ይሄዳል ማለት ነው። ስለዚህ more competitive እንዲሆን ማስቻል ሌላው ዓላማ ነው ማለት ነው። ከዚህ ጋር ደግሞ ተያይዞ ምን ይመጣል? የባንክ system ኡ በባንክ ስርዓቱ ላይ ያለው አጠቃላይ አሰራር more ቀልጣፋ ወይ ደግሞ efficient እንዲሆን እንደዚሁም ደግሞ ቀልጣፋ የሆነ የአገልግሎት አሰጣጥ እንዲኖር ያስችላል ልንል እንችላለን። እንደዚህ እያልን በርካታ የሆኑ ጥቅሞች በተለይ ደግሞ የደንበኞችን ፍላጎት ወይ ደግሞ የ customer centric የሚባሉ product and service ለህብረተሰቡ የሚሰጥበትን እድል ያሰፋል እና በአጠቃላይ የፋይናንስ አገልግሎት ተደራሽነት ላይ ጥሩ የሆነ በጎ የሆነ አስተዋጽኦ ይኖራቸዋል ተብሎ ታስቧል። ስለዚህ እንደ አጠቃላይ የባንክ ዘርፍ ለኢኮኖሚ እድገትና ልማት የሚያበረክተውን አስተዋጽኦ ከዚህ ቀደም ከነበረው የበለጠ እንዲያድግና እንዲሻሻል በማድረግ ረገድ ጥሩ አስተዋጽኦ ያደርጋል ተብሎ ይጠበቃል።
መልካም። እንግዲህ ከውጭ ባንኮች መግባት ጋር ተያይዞ የተለያዩ ሀሳቦች ይሰነዘራሉ። ከዛ ጋር በተገናኘ ምናልባት የአረዳድም ክፍተት ይሁን አላቅም፣ አገባባቸው ምንድን ነው የሚመስለው? ገብተውስ እስከምን ድረስ ነው ማለት ነፃነታቸው እስከምን ድረስ ነው? እንደ ስጋት የሚነሱ ሀሳቦች ስላሉ ማለት ነው። እንደው ከዚህ ጋር በተገናኘ ስለሚነሱ ሀሳቦች የተወሰነ ማብራሪያ ቢሰጡን።
አንድ የውጭ ባንክ ለምሳሌ ኢትዮጵያ ውስጥ መጥቶ የውጭ ባንክ ተቀጥላ ኩባንያ የ foreign bank subsidiary ሊያቋቁም ይችላል። ወይም ደግሞ ኢትዮጵያ ውስጥ መጥተው ኢትዮጵያ ውስጥ ካሉ ባንኮች ጋር የአክሲዮን ድርሻ በመግዛት በ equity investment ሊሳተፉ ይችላሉ። ኢትዮጵያ ውስጥ በመምጣት ቅርንጫፍ ቢሮ በመክፈት የ foreign bank subsidiary በመክፈት ሊሳተፉ ይችላሉ። ከዛም ባለፈ እንደራሴ ቢሮ ወይ ደግሞ representative office ከፍተው ሊሰማሩ ይችላሉ። ስለዚህ በእነዚህ ሁሉ የተፈቀዱ የአገባብ ስልቶችና አማራጮች የውጭ ባንኮችና ኢንቨስተሮች ኢትዮጵያ ውስጥ መጥተው ሊሳተፉ ይችላሉ ማለት ነው። ከዚህ ጋር እንግዲህ ተያይዞ ቅድም እንዳልከው የተለያዩ አይነት ስጋቶች በተለያዩ አካላት ይነሳሉ። እዚህ ጋር እንግዲህ መታወቅ ያለበት ነገር ምንድን ነው? አንደኛ የውጭ ባንኮች በኢትዮጵያ የባንክ ዘርፍ ውስጥ እንዲሳተፉ ሲፈቀድ ዝም ብሎ ክፍት በሆነና unregulated በሆነ environment አይደለም የሚመጡት። አንደኛ ምንድን ነው፣ እነዚህ የውጭ ኢንቨስተሮችና የውጭ ባንኮች ኢትዮጵያ ባንክ ውስጥ ሲመጡ ገደብ ባለውና በቁጥጥር ማዕቀፍ ውስጥ ነው ይህንን ነገር እንዲያደርጉ የሚፈለገው። ስለዚህ ለምሳሌ ገደብ በምንልበት ጊዜ እነዚህ የውጭ ባንኮች ኢትዮጵያ ውስጥ ያላቸው የኢንቨስትመንት መጠን ምን ያህል ሊሆን ይችላል የሚለው የገደብ ባለበት ሁኔታ ነው እየገቡ ያሉት ማለት ነው። ሁለተኛ ቁጥራቸውስ እስከምን ሊሆን ይችላል የሚለውን ስንመለከት ብሔራዊ ባንክ ይህንን ጉዳይ በማንኛውም ሁኔታ እና ጊዜ ሊወስን በሚችልበት አግባብ ነው። ስለዚህ
አሁን ክፍት ነው ማለት
ቁጥሩን በተመለከተ ለጊዜው አሁን ላይ ገና ገና እየጀመርን ስለሆነ ቁጥር መገደብ ላይ አልተደረሰም። ግን በቀጣይ እንደየሁኔታው እየታየ
ምናልባት ፍላጎቶች
እየታዩ የሚተገበር ሊሆን ይችላል። ስለዚህ ዋናው ጉዳይ ምንድን ነው? የውጭ ባንኮች፣ የውጭ ኢንቨስተሮች ኢትዮጵያ ውስጥ ሲመጡ ቁጥጥር ባለበት ሁኔታና ገደብ ባለው ሁኔታ የሚሰማሩ እንደሆነ ማስመር ያስፈልጋል ማለት ነው። ከዚህ በተጨማሪ ሌላው ደግሞ ምንድነው፣ ይሄ ነገር ክፍት ሲደረግ በአንድ ጊዜ የውጭ ባንኮች ኢትዮጵያ ባንክ ስርዓት ውስጥ መጥተው በአንድ ያጥለቅልቀው የሀገር ውስጥ አብዛኞቹን ባንኮች ከውድድር ውጭ ያደርጋሉ የሚል እምነት የለም። ይሄም እንዳይሆን ነው የተሰራ ያለው ማለት ነው። ስለዚህ ያም ስጋት ተገቢ ቢሆንም በዛ ደረጃ ግን ሊሆን አይችልም የሚለውን ነገር ማንሳት ተገቢ ነው። የሆነው እያለ ግን ይሄ ማለት ግን ምንድነው፣ እያንዳንዱ አሁን ኢትዮጵያ ውስጥ ያለ ባንክ መስራት ያለበት ግን ስራ አለ። ለምን? አንደኛ የውድድር አውዱ እንደ ከዚህ በፊቱ አይሆንም። አዲስ የሆነ የውድድር አውድና competitive landscape ነው ያለው። ስለዚህ ኢትዮጵያ ውስጥ ካሉ ሀገር ውስጥ ባንኮች የሚጠበቀው ነገር ምንድን ነው? አንደኛ አዲሱ የባንክ ስርዓት የውድድር አውድ ምንድን ነው የሚለውን በአግባቡና ጠንቅቆ መረዳት። ከዛም በተጨማሪ ደግሞ ባንኮቹ በዚህ የውድድር አውድ ውስጥ እንዴት ነው ጠንካራና ብቁ ባንክ ሆኖ ባንኩን ላስቀጥል የምችለው የሚለውን በደንብ strategize ተደርጎ ዝግጅት ተደርጎ በዛ ደረጃ መተግበር መቻል አለበት ማለት ነው።
ከውጭ ባንኮች መግባት ጋር በተያያዘ ሌላኛው የሚነሳውና ከስጋት አኳያም ቅድመ ዝግጅትም ያስፈልጋል ተብሎ ስለሚታሰብ ማለት ነው፣ ሀገር በቀል ባንኮች ህልውናን በተመለከተ በተለይም በጣም አቅም ያላቸው፣ የረጅም ጊዜ ልምድ ያላቸው ባንኮች ናቸው ሊመጡ የሚችሉት ተብሎ የሚጠበቀው አይደለ? እንኳንም የውጭ ባንኮች መጥተው የሀገር ውስጥ ባንኮች የውጭ ባንኮችም ሳይገቡ አቅማቸው ያን ያክል እንደሆነ ይነገራል። በአቅም ደረጃ ምናልባትም 5 ቢሊዮን የመመስረቻ ካፒታል ማሟላት ያልቻሉ ባንኮች ቀላል አይደሉም። እነዚህ ሁሉ ተዳምረው የሀገራችን ባንኮች ምናልባት ስጋት ላይ ሊያርፉ ይችላሉ የሚል ሀሳቦችም ይነሳሉና እንደው ለሀገር ውስጥ ባንኮች አንደኛ የተለያዩ መፍትሄዎችን ከማመቻቸት አኳያ፣ ሁለተኛ ደግሞ ከውጭ የሚመጣውን ጫና ከመከላከል አኳያ ሀገር በቀል ባንኮች እንዴት መታደግ ይቻላል?
ጥሩ፣ እንግዲህ አሁን ያሉት ሀገር ውስጥ ያሉ ባንኮች ወይ ደግሞ ሀገር በቀል ባንኮች ላለፉት 30 ዓመታት ያለምንም የውጭ ውድድር የፖሊሲ protection ባለበት environment ስራቸውን ሲሰሩ ቆይተዋል። ስለዚህ በዚህ ጊዜ ውስጥ እንግዲህ ከጊዜ ጊዜ ከአመት አመት እነዚህ ባንኮች የነበራቸውን አቅም እያሳደጉ መጥተዋል ብለን ልንወስድ እንችላለን። ይሄ አቅም ግን በቂ ነው፣ ያለቀ ነገር ነው ተብሎ ላይወሰድ ይችላል። ለምን? አቅምን በምናይበት ጊዜ continuous የሆነ process ነው። አንድ ጊዜ ብቻ አቅም ተገንብቷል ብለህ የምታቆመው አይደለም። ስለዚህ አንደኛ እሱን ነገር underline ማድረግ ያስፈልጋል ማለት ነው። ከዛ በተጨማሪ እንደ ብሔራዊ ባንክ እስካሁን ባለው ሂደት እነዚህ ባንኮች የበለጠ ጠንካራ ተወዳዳሪ እንዲሆኑ ለማስቻል አዳዲስ ሕጎችን በማውጣትና ባንኮቹ እነዚህን የሕግ ማዕቀፍ ለማሟላት በሚሄዱት ጥረትና እንቅስቃሴ እግረ መንገድ አቅማቸውን እያጎለበቱ የመጡበት ሂደት አለ። ለምሳሌ አንደኛው ለምሳሌ ካፒታልን ልናነሳ እንችላለን። ስለዚህ የባንኮች ካፒታል ምን መሆን አለበት የሚለው ቀድሞ ከዛሬ 4-5 ዓመት በፊት 5 ቢሊዮን መሆን እንዳለበት ተደንግጎ በዛ መሰረት አብዛኞቹ ባንኮች ወደዛ direction እየሄዱ ነው ያሉት ማለት ነው። ስለዚህ ይህንን ልንወስድ እንችላለን። ሌላው መታየት ያለበት ነገር ምንድን ነው?
የሀገር ውስጥ ባንኮች ችግር ይገጥማቸዋል ተብሎ እስከ መቼ protection ኑ ይቀጥል የሚለው ጥያቄ መነሳት አለበት። መታየት ያለበት ምንድን ነው? ይህንን የባንክ ስርዓት ለውድድር ክፍት ማድረጉ የሀገር ውስጥ ባንኮች ያላቸውን አቅም የበለጠ እንዲያጠናክሩ ያስችላል ተብሎ በዛኛውም angle መታየት መቻል አለበት። አንድ ገበያ ለውድድር ክፍት በተደረገ ቁጥር እዛ ገበያ ላይ የሚጫወቱ ተዋናያኖች የ market pressure ኡ ራሱ፣ የ competitive pressure ኡ በራሱ የበለጠ እንዲተጉ፣ የበለጠ አቅማቸውን እንዲያጠናክሩ የሚገፋቸው ነገር አለ። ስለዚህ ያንንም element ማየት ያስፈልጋል ማለት ነው። ስለዚህ ከዛ አንጻር የሀገር ውስጥ ባንኮች በቂ የሆነ ዝግጅት አድርገው፣ strategize አድርገው አዲስ የሚመጣውን የ competitive landscape እንዴት ነው shoulder ላደርግ ሊሸከሙ የሚችለው የሚለውን assignment መስራት መቻል አለባቸው ማለት ነው።
ምናልባት በጣም አትራፊ ሴክተር ከሚባለው በሀገራችን አንዱ የባንክ ሴክተር እንደሆነ ይታወቃል እና ምናልባትም ይህ ነው የሚባል ለምሳሌ ከስሮ የወጣ የጠፋ ባንክ ልናስታውስ እንችል ይሆን አላውቅም። እና በጣም ሰፊ እንደሆነና አዋጭ ዘርፍ እንደሆነ ይነገራል። ከዚህ ጋር በተገናኘ ምናልባት የውጭ ባንኮችም ይጠብቁታል፣ የፋይናንስ ሴክተር ኢትዮጵያን መቀላቀል እንደሚፈልጉ ይጠበቃል እና ብዙ ፍላጎቶች ይኖራሉ ተብሎ ተስፋ ይደረጋል። ከዚህ ጋር በተገናኘ ፍቃድ መስጠት እንደምትችሉ ይፋ ካረጋችሁ በኋላ ፍላጎቶች ምን ይመስላሉ? ምናልባት ከየት ሀገር የትኞቹ ባንኮች እነማን ናቸው ማለት እንችላለን?
ጥሩ። ስለዚህ ምንድን ነው፣ ኢትዮጵያ ውስጥ ያለው የባንክ ዘርፍ ለውጭ ኢንቨስትመንት ክፍት እንደሚደረግ በይፋ ከታወቀና ከታወጀ በኋላ ትልቅ የሆነ interest አለ፣ ትልቅ የሆነ ፍላጎት እንዳለ ለማየት ችለናል። ለዚህ ማሳያው ምንድን ነው? እስካሁን ባለው ሂደት የተለያዩ የውጭ ሀገራት ላይ ያሉ ባንኮች ኢትዮጵያ ላይ delegation ኦቻቸውን፣ የልዑክ ቡድናቸውን ልከው ኢትዮጵያ ላይ ያለው የባንክ system ምን ይመስላል፣ ምን አይነት የኢንቨስትመንት እድል አለ የሚለውን አጥንተው፣ assess አድርገው፣ የተለያዩ ባለድርሻ አካላትን፣ ብሔራዊ ባንክን፣ ባንኮችን ሁሉ አናግረው የሄዱበት ሁኔታ አለ ማለት ነው። ስለዚህ እስካሁን እንኳን ባለው ሁኔታ ስናይ ከተለያየ ሀገር የመጡ ባንኮች አሉ። ለምሳሌ ከኬንያ፣ ከ South Africa፣ ከናይጄሪያ፣ ከሞሮኮ እና ከመሰል ሀገሮች የተለያዩ delegation ኦች በተለያየ ጊዜ መጥተው ኢትዮጵያ ውስጥ ያለውን የኢንቨስትመንት opportunity አጥንተው ከተለያየ stakeholder ኦች ጋር ግንኙነት አድርገው የተመለሱበት ሁኔታ አለ።
ምናልባት በባህሪያቸው የእነዚህ ሀገራት ባንኮች cross border የሆነ የባንክ ስራ የሚሰሩ ይመስለኛል አይደለ? ልምዱም አላቸው በደንብ።
አዎ ትክክል። አሁን እነዚህ ባንኮች አንድ ሀገር ላይ ብቻ ተወስነው የሚሰሩ ሳይሆን በተለያየ ሀገሮች ላይ footprint ያላቸው ትልልቅ የሆኑ ባንኮች ናቸው። ስለዚህ እነዚህ ባንኮች የተለየ ልምድ ስላላቸው እንደ strategic investor ተቆጥረው ወደፊት የኢትዮጵያ የባንክ ስርዓት ላይ ተሳታፊ የሚሆኑበት እድል ሰፊ ነው። ስለዚህ በአጠቃላይ ምንድን ነው፣ ከፍላጎት አንጻር በምናይበት ጊዜ ይሄ ነገር ይፋ ከተደረገ ጀምሮ ከተለያዩ አገሮች ላይ ያሉ ባንኮች ትልቅ interest ኖሯቸው delegation ልከው የተለያየ ስራ እየሰሩ ነው ያሉት። ከአንዳንድ ባንኮችም ጋር በ partnership ጭምር ለመስራት engagement ፈጥረዋል እና ከዚህ አንጻር positive የሆነ outlook አለ ብለን ልንወስድ እንችላለን።
መልካም፣ እናመሰግናለን። ተመልካቾቻችን፣ በዛሬው የቢዝነስ ፕሮግራማችን ከዜና ባሻገር መሰናዷችን እንግዲህ የውጭ ባንኮች በኢትዮጵያ የፋይናንስ ዘርፍ እንዲሰማሩ የሚያስችል ፍቃድ መሰጠት መጀመሩን በተመለከተ፣ አጠቃላይ በኢትዮጵያ የፋይናንስ ሴክተሩ የውጭ ባንኮች መግባት ምን ያክል ሊያግዘው ይችላል፣ ከአገባባቸው ጋር በተገናኘ ምን አይነት ቅድመ ሁኔታዎች አሉ፣ በዚህ ጉዳይ ላይ ስለሚነሱ ሀሳቦች ሰፋ ያለ ቆይታ አደረግን። እንግዳችን የነበሩት አቶ ፍሬዘር አያሌው ናቸው። በኢትዮጵያ ብሔራዊ ባንክ የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር ናቸው። አቶ ፍሬዘር እንግዳችን ስለነበሩ ፈቃደኛም ስለሆኑ ከልብ እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ተመልካቾች፣ በዛሬው ኢትዮ ቢዝነስ ፕሮግራማችን በአጫጭርና በዝርዝር ወደ እናንተ ያደረስናቸው ዘገባዎቻችን እነዚህን ይመስሉ ነበር።
በቀጣዩም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።